አንድነት፣ ህብረት፣ ተስፋ፣ ጽናትና አይበገሬነት በጋራ የተገለጡበት ታላቁ የኢትዮጵያ ህዳሴ ግድብ። የታላቁ ህዳሴ ግድብ ግንባታ መጠናቀቅ የሰው ልጅ ለበጎ ተግባር በአንድነት ሲተባበር ምን መስራት እንደሚችል ጽኑ ተምሳሌት ነው። በተመሳሳይ የአንድነትና ጽናት መንፈስ በየዕለቱ የቀይ መስቀል ሰራተኞችና በጎ ፈቃደኞች ሰብአዊ ድጋፍ የሚሹ ወገኖችን ሕይወት ለመታደግ፣ ለማጽናናት እንዲሁም ተስፋቸውን ለማለምለም ይተጋሉ። ከቅርብ ጊዜያት ወዲህ ግን የቀይ መስቀል ሰራተኞችና በጎ ፈቃደኞች የሌሎችን ሕይወት ለመታደግ በጥረት ላይ ሳሉ በሚፈጸምባቸው ጥቃት የአካል ጉዳት ብሎም የሕይወት መስዋዕትነት እየከፈሉ ነው። አምቡላንሶቹና ተሽከርካሪዎቹም ለሰብአዊ ተልዕኮ በሚንቀሳቀሱበት ወቅት የጥቃት ኢላማ እየተደረጉ ነው። ቀይ መስቀል ላይ ጥቃት መፈጸም እናቶች፣ ሕፃናትና ሌሎች ሰብአዊ ድጋፍ የሚሹት ላይ ሁሉ ጥቃት መፈጸም ነው። ለቀይ መስቀል ጥበቃና ድጋፍ ማድረግ የተጎጂዎችን ሕይወት ለመታደግ የሚደረግን ጥረት መደገፍ ነው። የህዳሴውን ግድብ ለመገንባት እንደተባበርነው ሁሉ ሰብአዊ ተልዕኮን አንግበው ለሚንቀሳቀሱ የቀይ መስቀል ሰራተኞች፣ በጎ ፈቃደኞችና ተሽከርካሪዎች ጥበቃና ድጋፍ በማድረግ እንተባበር። የኢትዮጵያ ቀይ መስቀል ማህበር በድጋሚ እንኳን ለኢትዮጵያውያን የአንድነት መገለጫ ለሆነው የታላቁ ህዳሴ ግድብ ምረቃ አደረሰን ለማለት ይወዳል። ቀይ መስቀልን እንደግፍ፣ ሰብአዊነትን እናጽና፣ ለሰብአዊነት እንኖራለን።